የእግዚአብሔር ልጆች ምእመናን፣ ምእመናት፣ ሕፃናት ጭምር እንዴት አመሻችሁ? እንደምን ዋላችሁ? አምላካችን እግዚአብሔር በሕይወታችን ዘመን ሁሉ በበረከት በረድኤት ያልተለየን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወላዲተ አምላክ እግዝእትነ ማርያም በበረከቷ በልመናዋ አትለየን። ወማርያሰ መክፈልተ ሰናየ ሐሬት፣ ማርያም ግን በጎ ነገርን መረጠች። አምላካችን እግዚአብሔር በዚች ሰዓት በጉባኤያችን ላይ ተገኝቶ የሚያስተምረን የትምህርታችን ርዕስ ነው። የሉቃስ ወንጌል ምዕራፍ 10 ከቁጥር 42 ላይ ወማርያሰ መክፈልተ ሰናየ ሐሬት፣ ማርያም ግን ማንም የማይቀሟትን በጎ ዕድልን መረጠች የሚል ኃይለ ቃል ነው። አምላካችን እግዚአብሔር በጉባኤ ነቢያት ሐዋርያት ላይ ተገኝቶ የረቀቀውን አጉልቶ የራቀውንም አቅርቦ አስተዋይ ልቡና አድሎ ለክብር ያበቃቸው አምላካችን እግዚአብሔር ለእኛም አስተዋይ ልቡና ያድለን። ማርያም ግን በጎ ነገርን መረጠች። በሌላ ኃይለ ቃል ማርያም እሰ ሐሬት መክፈልተ ሰናየ፣ ታላቁ የቤተ ክርስቲያናችን አባት አባ ሕርያቆስ በድርሰቱ በቅዳሴ ማርያም ላይ ማርያም ግን አጋንንት በውዳሴ ከንቱ የማያስቀሩባትን በጎ ነገርም መረጠች። የስም ተፋልሶ ደግሞ ማርያም ትባላለች። ማርያም ሙሉ ቃል ደግሞ ይቺ ታላቅ እናታችን በዚሁ በሉቃስ ወንጌል ምዕራፍ 10 ከቁጥር 42 ላይ የምናገኘው ሙሉ ታሪኳ ደግሞ ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምረን ሙሉ ታሪኳን እናገኛለን። የአልዓዛር የማርታ እህት እንደሆነች እነዚህ በዘመናቸው ወልደ አምላክ ክርስቶስን የተከተሉና ቤታቸውንም ደግሞ ለስብከተ ወንጌል ያደረጉ እህትማማቾች ናቸው። አምላካችን እግዚአብሔር ከእነሱ ጋር እያለ እግዚአብሔርን ያነጋግሩታል። የቤታቸውንም ችግርም ደግሞ እያነሱ ያወያዩታል። እኛ በትዳራችን በዘመናችን ሁሉ እግዚአብሔር በቤታችን እንዲነግስ እንደምንጠይቀው፣ በጸሎት እንደምናነጋግረው በሕይወታችን ዘመን እግዚአብሔርን የምንከተልና በልባችን አምነን ያደርግልናል ብለን ሁላችንም መቼም ተስፋ አለን። ብዙዎቻችን ወደ እሱ ለመቅረብ የባከን ሰዎች አለን። ጊዜ ማናገኝ፣ ጊዜ የለኝም የምንል ሰዎች አለን። ባለንበት ሆነንም ደግሞ እግዚአብሔርን በጸሎት የምናነጋግር ሰዎች አለን። በቢሮአችን፣ በምንሰራው ስራ፣ በውሏችንም እግዚአብሔር ስላለ እናነጋግረዋለን። አባቶቻችን በገዳማት ያሉ ለስራ ለተግባረ ሥጋ ተሰማርተው ሳሉ እነሱ ጾም ከሆነ እስከ 9 እስከ 12 እስከ ምሽቱ 1 ሰዓት እንደየምርጫቸው እንደየችሎታቸው ሲጾሙ የሚያርሱባቸውን በሮች ግን በሰዓታቸው የሚመገቡትን ይሰጧቸዋል። እኛም በከተማ ያልሆን ሰዎች በገጠሪቱ አካባቢ ያሉ እህልና ውሃ ለሚሰራ ሰው ይዘን ስንሄድ እሱ ያችን እስኪቀምስ ድረስ በሮቹ ደግሞ ወይ ጭድ ወይ ደግሞ ሳር ይመገባሉ ማለት ነው። በዛች ሰዓት ውስጥ እግዚአብሔርን ያመሰግናሉ። በሮቹ እስኪበሉ ድረስ አባቶቻችን ደግሞ ጥግ ይዙና እግዚአብሔርን ያመልኩታል። እግዚአብሔርን ያመልኩታል። ባለንበት ሆነን እግዚአብሔርን በጸሎት ስንጠይቀው መልስ ይሰጣል። እግዚአብሔር የማይመች ቦታ አይደለም፣ በእንዲህ አይነት አለባበስም አላነጋግርህም አይልም። እዛ ባለንበት በጎ ስራ ካሰብን እግዚአብሔር ያንን ይቀበለዋል። እግዚአብሔር ከኃጢአት በስተቀር ሁሉንም ይቀበላል። የማይቀበል የለም። ልመናችንን ይቀበላል። ስለ ትዳር ስናነጋግረው እግዚአብሔር ይቀበላል። ስለ ሐዘናችንም ስንነግረው እግዚአብሔር ይቀበላል፣ ያጽናናል እግዚአብሔር። እነዚህ እህትማማቾች አንድ ጊዜ ሐዘን ገጥሟቸው በጣም የሚወዱት ወንድማቸው አልዓዛር ታመመና አረፈ። አምላካችን እግዚአብሔር አልዓዛር እንደሞተ ሰምቶ ሊያለቅስ ሄደ። የት? እነ ማርያምና ማርታ ቤት። እግዚአብሔር አምላካችን በሐዘንተኞች መካከል ተገኝቶ ለካ ያጽናናል። ያዘኑትን እንድናረጋጋ ያስተማረን ለካ እግዚአብሔር ስለሆነ ማርያም ከሩቅ አየችውና ሮጣ ሄዳ አንተ እዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር ብላ በልቅሶ ተቀበለችው፣ ነገረችው። እግዚአብሔር አምላካችንም አዳኝ ስለሆነ ፈዋሽ ስለሆነ ከእግዚአብሔር ጋር ስንሆን ሞት የለም፣ ሕይወት ነው ያለው። እግዚአብሔር ከኛ ጋር ከሆነ ጠላታችን የሚቃወመንን ማሸነፍ እንችላለን። እመ እግዚአብሔር ምስሌነ። ቅዱስ ጳውሎስም እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም አይቃወመንም። ጎባጣ ሁሉ የተስተካከለ ይሆናል። እጦት ሁሉ የለም፣ በረከት ነው የሚሆነው። በሐዘናችን ጊዜ ደስታ ነው የሚመነጨው። በሱ ዘንድ ሕይወት ነው ያለው፣ ሞት የለም። ዘላለማዊ ሕይወት ነው ያለው ከክርስቶስ ጋር ስንኖር። እግዚአብሔርን ስናጣ ደግሞ በስጋችንም በረከት አናገኝም። በነፍሳችን ደግሞ ያችን በተስፋ አሻግረን የምናያትን ልንወርስ አንችልም። እግዚአብሔር አምላካችንም የት ነው የቀበራችሁት አለና ጠየቃቸው። እኛ ዘመዶቻችን ወገኖቻችን የተቀበሩበትን እንደምንጠይቅ ማለት ነው። ቀብሩ የት ነበር አይደለም የምንለው? የት ነው ቀብሩ? እከሌ ያረፈ ከተባለ ቀብሩ ስንት ሰዓት ነው? የት ነው ይባላል። በስጋ አስተሳሰብ እግዚአብሔርም የት ነው የቀበራችሁት አለ። እንደ ሰውኛ ባንወስድና እግዚአብሔር ነው መለኮት ነው ስጋውን የተዋህደውና እግዚአብሔር አልዓዛር የተቀበረበትን አያውቅም? ያውቃል። አባታችን አዳም በበደለ ጊዜ ከዛ ሸሽቶ ፈራና የእግዚአብሔርን ድምፅ ሰማ፣ ተሸሸገ እና እግዚአብሔር ድምፅ አሰማ። አዳም አዳም የት ነህ ስለው ድምፅህን ሰምቼ ተሸሸጉ ፈራሁም አለ። አትብላ የተባለውን በላህን አለው።
እግዚአብሔር አምላካችን አዳም የት ነህ ስለው የት እንደነበረ ያውቅም እግዚአብሔር ያውቃል። ቅድመ ዓለም የነበረ አላዋቂ ስጋን መልበስን ለማመልከት ነው። ቅድመ ዓለም የነበረ አላዋቂ ስጋን መልበሱን ለማመልከት ነው። አሁን አምላካችን እግዚአብሔር ማርያም ይዛው ሄደች። ጎረቤቶቿም ተከትለው ሄዱ ሊያለቅሱ። ለሊቀ ነቢያት ለሙሴ 30 ቀን እንዳለቀሱለት እኛም አሁን እየቀረ መጣና የምናጠፋው ጥፋታችን ራሱ እንደ በጎ ስራ እየታየ በየቀኑ ይሄን ያህል ሰው እንዲህ ሆነ ሞተ ስንል አሁን እንደው ለምንድን ነው አላው ሰው ተወለደ አይደለም መቼም የምናለቅስበት የምናዝንበት እንጂ እልል የምንልበት አይደለምና ይሄን ያህል ሰው ሞተ በተለያየ ሚዲያ ስንሰማ ማለት ነው። በቃ ብርቅ አልሆነም። አሁን ስራችን ነዋ መግደል ማገዳደል ስራችን ስለሆነ እንደ ስራ ስለያዝ ነው። ስለዚህ ሞት ምን ሆነ ማለት ነው? ሐዘንም ከሰርጉ ያልተለየ ከደስታ ያልተለየ ሆነ ማለት ነው። ታላቅ ክቡር ሰው ሲያርፍ ያውም በግፍ ያውም አሟሟቱ እጅግ በጣም የሚያስለቅስ ቸር ሰው በመጽሐፈ ምሳሌ ደግ ሰው ርኅሩህ ሰው ለእንስሳ ያዝናል ይላል። አሁን እናንተ እደጃችሁ የተወለደችዋን ግልገል እናቲቱ ብታርፍ ብትሞት እንጀራ እያጎረሳችሁ ውሃ እያጠጣችሁ ያሳደጋችኋትን ያሳደግናትን አናርዳትም። እርግጠኛ ስለሆንኩ ነው። እንሸጣለን እንጂ አናርድ። እኛ አሳድገን ለእንስሳ የሚራራ ሰው በእግዚአብሔር አምሳል የተፈጠረውን የክርስቶስ እጆቹ ያረፉበትን ሰው እንደ እንስሳ ስናርድ ማን አሁን ይሄ ትክክለኛውን እንትን አይደለም። ይሄ ሰው አንድ ነገር የተጫነው ነገር አለ ማለት ነው። ከሰማው ከተጫነው ነገር እንጂ ይህ ሰው እንደው ጥፋት አጥፍቶ ተብሎ የሚገረፍም አይደለም እንኳን ለግድያ በእውነት። አሁን ዲያብሎስ እንዲህ እያለማመደ ነው፣ እያለማመደ እና ምዕመናኖቹ ተከተሏት። ልክ ወልደ አምላክ ክርስቶስ እዛ መቃብር ጋር ሲደርስ አለቀሰ ነው የሚለው። የሚገርም ነው። አለቀሰ ለአልዓዛር። እዛ የነበሩትም እንዴት ነው የሚወደው አያችሁ አሉና ተገረሙ። እንዴት ነው የሚወደው? መቃብሩን ክፈቱት አለ ክርስቶስ። አልዓዛር ግን ከሞተ 4 ቀን ሆኖታል። 4 ሌሊት 4 ቀን 8 ቀን ከሆነው በኋላ አረ ጌታ አይሆንም አለች ማርያም። አሁንም በሰውኛ ምክንያቱም እንደው ያው ከሞተ ሊሸት ይችላልና እንደው አይሆንም። ለዚህ እኮ ነው አምላካችን እግዚአብሔር ጸሐፍት ፈሪሳውያንን በምን በመቃብር ምሳሌ መስሎ ጥፋታቸውን የነገራቸው የነቀፋቸው፣ እናንተ የተለሰለ መቃብርን የምትመስሉ ከላይ ስታይ ጋቢያችን፣ ቀሚሳችን፣ ነጠላችን እንደውም እንዴት እንደሚያምር ውስጣችንን ግን ቅሚያን የተሞላ ርኩሰትን የተሞላ ወዮላችሁ ነው ያላቸው። ይሄንን የምትመስሉ ከላይ ያምራል፣ በጣም ያምራል፣ በእብነበረድ በተለያየ ነገር ተሰርቶ ውስጡ ግን በስብሶ በጣም እጅግ በጣም የሚሸት ነው። መቃብር የትኛውን ብትከፍቱት ለዓይን የሚስማማ ለአፍንጫም የሚስማማ አይደለም፣ ለዓይንም የሚስማማ አይደለም። እንዲህ አይነት ነው የሆነው እኛ።
እንዲሁ የተለሰን ሆነን እንደው ወደ እግዚአብሔር ስንመጣ እንዲሁ የተለሰን በውስጣችን አለ፣ ያ እንዳለ ታምቆ ተቀምጧል። ከዚህ ከቃሉ መልስ ስንሄድ ግን ያንን እንተኩሳለን እያወጣን። መጀመሪያ ያንን ማስወገድ ያስፈልጋል። ስንመጣ ማስወገድ፣ ስንመለስም ማስወገድ። እንዲህ ከሆነ ከእግዚአብሔር ጋር መኖር እንችላለን። አይሆንም አለች። መግነዙን ወዲያው አልዓዛር አልዓዛር ሶስት ጊዜ ተጣራ ክርስቶስ። በእነሱ በዕብራውያን የድግግሞሽ የቃል ድግግሞሽ ስለነበር ማርታ ማርታ፣ ማርያም ማርያም፣ አልዓዛር አልዓዛር የሚል ናውጣ። እግዚአብሔር እንዲህ ይላል፣ ይኸው የሞቱትን ሰዎች እንዲህ ይላል እግዚአብሔር፣ በኃጢአት የጠፉትን ሰዎች ኑ ይላል። አትምጡ አይልም ክርስቶስ። ኑ ኑ ወደ እኔ ነው የሚለን እግዚአብሔር። ምንኛ እንደው መታደል ነው ይሄ ድምፅ፣ ይሄ ቃል ደግሞ እንዴት ያስደስታል። ከኔ ወግድሁ የሚል አሁን በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ስታዩት በመጨረሻ ሰዓት ክርስቶስ ሲወቅሰን እልፍ አእላፋት መላእክትን አስከትሎ ወደ መንግስቱ ሊወስደን ከእሱ ጋር ልንነግስ እግዚአብሔር እኛን ሊጠራን በሚመጣበት ሰዓት አባቴ ባረካችሁ ብሩካን ወደ እኔ ኑ፣ ይሄ ያስደስታል። አጠገቤ አትቁም የሚል ኃይለ ቃል አሁን አጥፍተን እኛ አሁን ወግድ ከተባለ ከባድ ነው የሚመናን በእውነት። ና እንጂ ወዳጄ፣ ና እንጂ እዚህ ረፍና የሚል ድምፅ ደግሞ ደስ ይላል። ከፊቴ ወግዱ ነው የሚለው። በመጨረሻ በዚህ በስተግራ ያሉት ደግሞ በወቀሳ ቃል ይላል። በወቀሳ ቃል እናንተ የተረገማችሁ ከኔ ወግዱ ይላችኋል ነው። አባቴ ባረካችሁ ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ትወርሱ ዘንድ ኑ የሚል የደስታ ቃል ሁላችንም ያሰማን። ከኔ ወግዱ የሚለው ቃል ከባድ ነው። የት ነው የምንሄደው? አሁን እንግዲህ ዘመድ አዝማድ የለም። ተመልከቱ፣ ነፍሳችን መሄጃ የላትም። አሁን በዚህ ዓለም ላይ ከአንድ ቦታ የማይሆንልን ከሆነ ወደ ሌላ ሄደን መኖር እንችላለን። አንድ የአገረ ገዢ ክንዱን ጉልበቱን አሳይቶን ከሆነ ትተነው እንሄዳለን። ለአባቶቻችን ለሐዋርያትም እንዲህ ተብሏልና ለእመ ኢኮነክሙ ጉዩ ሀበ ካልእታ፣ ከአንድ ቦታ ካልሆነላችሁ ወደ ሌላ ቦታ ሽሹ ነው የተባሉት። ሄዱ፣ ወደ ሌላ ቦታ ሄዱ። እዛ ግን ወዴት ነው የሚኬደው? የመጨረሻ ሰዓት የት ነው የሚኬድ? ወኢይኩን ጉያክሙ በክረምት አላ ወበሰንበት። ለዚህ እኮ ነው በማቴዎስ ወንጌል ምዕራፍ 24 ላይ ሽሽታችሁ በክረምትና በሰንበት እንዳይሆን ተግታችሁ ጸልዩ። ክረምት የተባለው መከራ ነው። የስቃይ ጊዜ፣ የስደት ጊዜ፣ ንስሐ የማንገባበት ሰዓት። በስደቱ ቦታ ይመቻል እንዴ? በስደት እኮ ንስሐ እኮ ጊዜ አይሰጠንም እኮ። በስደት ቦታ ጊዜ አናገኝም። አሁን በስጋ እያለን እንጂ ነፍሳችን ከስጋችን ከተለየች በኋላ ንስሐ የለም፣ መንግስቱን መውረስ እንጂ የለም። እዛ ሄደን ደግሞ በጎ ስራ ከሌለን መውረስ የለም። እንግዲህ እንጠየቃለን። መሄጃ የለም። መሄጃችን በጎ ስራ ከሆነ ወደ ዘላለም ሕይወት ከቅዱሳን ጋር መኖር፣ በጎ ከሌለን ደግሞ ዘላለማዊ እሳት ወዳለበት፣ እነዚህ በጎ የሌላቸው ወደ ዘላለም ቅጣት ይሄዳሉ፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ጀምራችሁ የምታገኙ ጻድቃን ወደ ዘላለም ሕይወት ይሄዳሉ፣ ክፉ የሰሩት ግን ወደ ዘላለም ኩነኔ ይሄዳሉ። አምላካችን እግዚአብሔር ታዲያ አልዓዛር ብሎ ሲጣራ ወዲያው አልዓዛር 4 ቀን ያረፈ ሰው ብድግ ብሎ ተነሳ። አያችሁ፣ ከክርስቶስ ጋር ስንኖር ሞትን የሚያሸንፍ ከእግዚአብሔር ጋር። ይህቺ ታላቂቷ ሴት ማርያም በዚህ በትምህርታችን ርዕስ ያነሳናት እቺ ናት። ወማርያሰ መክፈልተ ሰናየ ሐሬት፣ ማርያም ግን በጎ ነገርን መረጠች። ይህንን ያለው የተናገረው አምላካችን እግዚአብሔር ነው። አሁን እንግዲህ ማርታ የምትባል ደግሞ ጊዜ የሌላት ሁል ጊዜ ባካና የሆነች እንደኛ ማለት እኮ ነው። ማርታ የእኛ ምሳሌ ናት። እኛ መቼም ቢሆን ሞልቶልን አያውቅም። እንደው ቢሆን ዕለተ ሰንበት እንደባከን አንድ ቀን አስበንበት ከልባችን ክርስቶስን ከኔ ጀምሮ የተከተለው ሰው የለም። ለምን ቢባል አሁን እንደው ጥያቄ ቢያቀርብልን ክርስቶስ የለም። ከጊዜያችን ከነበረን አሁን ባለንበት እድሜያችን አሁን እግዚአብሔር ጊዜ ሰጥቶን እድሜ ሰጥቶን ጤና ሰጥቶን እስቲ የእግዚአብሔር ልጆች የሆን ሰዎች አለን አሁን ለምን እግዚአብሔር አምላካችን በዘመናችን በሕይወታችን እኛ ከእግዚአብሔር ጋር መሆናችን የሚታወቀው በንስሐ ሕይወት ታድሰን ዕለተ ሰንበትን እንደው እየተጣበብን ቅዱስ ሥጋውን ክቡር ደሙን ስንቀበል ስለማንታይ፣ ይሄ ቀርቶ የሚገርም ግን ዕለተ ሰንበት ምናልባት ልጆቻችን በሕልማቸው ይጮው ይሆናል ወይ አሟቸውም ሊሆን ይችላል። መተን ቆመን እንኳን እግዚአብሔርን መጠየቅ ሳንችል ቀርተን ከቤት እየሮጥን መተን እየሮጥን ቅዱስ ሥጋውን ክቡር ደሙን አቀብለናቸው እየሮጥን ደግሞ እንመለሳለን። ጊዜ እንደ ማርታ ጊዜ የለንም። እግዚአብሔር ይህንን አይፈልግም። የጊዜ ባለቤት እግዚአብሔር ስለሆነ በሰዓታችን ሁሉ አይደለም በሰከንድ የምንንቀሳቀሰው ሕይወታችን ክርስቶስ ስለሆነ። አሁን የተወሰነ ደቂቃዎች እንዳተነፍሱ ብንባል አሁን እኛ እንችላለን? አንችልም። በሕይወት አንቆይም። ይሄ እግዚአብሔር ነው። ይሄንን ላደለ ለአምላካችን ጊዜ መስጠት ያስፈልጋል። በዘመናችን ሁሉ እግዚአብሔር ስላልተለየን መክፈል የምንችለው ነገር የለም። እግዚአብሔር ካደረገልን መካከል የኛ በጎ አሁን ቢመዘን ምንም የለም። ማርታ የቤት ስራ በዝቶባት ተጨንቃ አንድ ቀን ቃሉን አልሰማችም። ማርያም ግን ሁል ጊዜ ተግታ ቃሉን ትሰማለች። ከእግዚአብሔርም ያልተለየች ናት። ሕይወቷን ለክርስቶስ የሰጠች ናት። አንድ ቀን አምላካችን እግዚአብሔር ወደዛ ሲሄድ ማርታ ተቀበለችውና የልመና ድምፅ አሰማችው። እግዚእ ኢያጽቀከኑ፣ እንደው ጌታዬ እንደው እኔ አላሳዝንህምን አለችው። ምን ስለሆነች? በቃ በስጋ ባካና ሆናለች። እሷ የፈለገችው እንደ ማርያም ካንተ ዘንድ መጥቼ ለምን አልማርም? ለምን ዝም አልከኝ? እሷ እኮ በልጣኛለች አይደለም። የቤት ስራ ስለበዛባት ማርያም ከእሷ ጋር ስራ እንድታግዝ እንደው አላሳዝንማ፣ በስጋ እንደው አናሳዝንም። እንደው ክርስቶስ እንደው ቢያየን አሁን እንደው ሁልጊዜ ሩጫ አሁን ዕለተ ሰንበት ለማስታረቅ አይደለ፣ ለመምከር አይደለ፣ የታመሙትን ለመጠየቅ አይደለ፣ ብሔራዊ ቲያትር ለመቆም ሰልፍ እንይዛለን በጠዋት ወጥተን። አናሳዝንም? እንደ ማርታ ማልደን ተነስተን ሰውን ለማፈናቀል፣ ለማጣላት፣ ለማሳሰር ማልደን እንነሳለን። እግዚአብሔር ይህንን አይወድም። ዕለተ ሰንበት ልጆቻችን ይዘን ቃሉን የምንሰማበት እኛም እግዚአብሔር ካደለን በዘመናችን ሁሉ ክርስቶስን ተከትለን ቅዱስ ሥጋው ክቡር ደሙን የምንቀበልበት የደስታችን ቀን፣ የነፍሳችን የሥጋም ጭምር የእረፍታችን ቀን ነው ዕለተ ሰንበት ክብረ በዓል። አሁንማ ብታዩት አሁን ክብረ በዓሉ የንግድ ሰዓት ነው። አሁን ለክብረ በዓል የምንሄድም አይመስልም። እንደው በእውነት ሸክማችን እንደው ስታይ በጣም እናሳዝናለን። እንደ ማርታ የመጣነው ቃሉን ሸምተን አይደለም፣ እግዚአብሔርን አክብረን አይደለም፣ ለስጋ ተግባር ወደ ገበያ መጥተን ነው። እናሳዝናለን በእውነት። ዕለተ ሰንበት የተጣሉትን ለማስታረቅ ከሆነ፣ የታመሙትን ለመጠየቅ ከሆነ፣ ማልደን የምንነሳ ከሆነ መልካም ነው። አላሳዝንም አለች ማርታ። እንዲሁ አላሳዝንም። እግዚአብሔር አምላካችን እግዚአብሔር መድኃኒታችን መለሰላት። ማርያም እሰ ሐሬት መክፈልተ ሰናየ ዘኢያሐይድዋ። ማርያም እኮ አንቺ በከንቱ ትደክሚያለሽ፣ እንደው ዝም ብለሽ ነው ባካና የሆንሽው። የሚሻለው ግን አንድ ነገር ነው። ማርያም ግን በጎ ነገርን መረጠች። ይሄ በጎ ነገር ምንድን ነው? ቃል እግዚአብሔር መማር ማለት እኮ ከክርስቶስ እግር ስር ቁጭ ብላ ነው የምትማረው። ሕይወታ ሁሉ የተስተካከለ። አንቺ ዝም ብለሽ ትታወክም ያለሽ። የሚያስፈልገው ግን አንድ ነገር ነው፣ እንደ ማርያም በጎ ነገር መምረጥ። እንደው በእውነት እናሳዝናለን። አሁን ልብ በሉ። አሁን ለንስሐ ሕይወት የሚያበቃን ቃሉን ከሰማን ጊዜ ጀምሮ ሰው ሰምቶ ይድናል፣ ሰምቶ ይመለሳል፣ ሰምቶ ይጸጸታል፣ ሰምቶ ያደርጋል። ሰምቶ ግን ዝም የሚል ሰው መልካም ሰው አይደለም በእውነት። አሁን ልክ እንደ ማርታ ምን እየሆነ መጣ? አሁን በዘልማድ ብቻ መመላለስ ሆነ። አሁን እንደው መስማት ብቻ ሆነ። እንደው በየቤተ ክርስቲያኑ በየሜዳው ከምንሰማው ከምንከተለው ነገር በጎ ነገር ሁሉ ከምናየው ለምን የክርስቶስ ሰዎች አልሆንም? በስጋ ብቻ መጓዝ፣ እንደ እንስሳ በደመ ነፍስ እንደሚጓዙ ዝም ብለው መጓዝ። እንስሳቱ እንኳን እግዚአብሔርን ያውቃሉ። እግዚአብሔር አምላካችን ሕዝበ እስራኤልን ሲወቅሳቸው ላህምኒ አእመረ ቤተ እግዚኡ፣ እንስሳ እንኳን ላሙ የጌታውን ቤት አወቀ። እስራኤልሰ ዘበአርአያየ ዘፈጠርክዎሙ ሐሰሱኒ ከመ ይቅትሉኒ፣ በመልኬ በምሳሌ የፈጠርኳቸው ግን ከእንስሳ አንሰው እኔን ሊገሉኝ ፈለጉ። ከእንስሳ እንስሳቶቹ ያመሰግኑታል፣ ያውቁታል እኮ። እኛ ተኝተን ሳለን አሁን ከእኛ ቀድሞ መቼም በከተማ ደረጃ ስላላችሁ ላሰሙት ትችላላችሁ። ከገጠር ስለመጣን ስለምታውቁ ከእኛ ቀድሞ እኛ አስሬ ስንመላለስ በሐሳብ ስንሄድ ስንወርድ ስንገለባበጥ ከእኛ ቀድሞ አውራ ዶሮ እግዚአብሔርን ያመሰግናል። አሁንም ተመልሰን ስንተኛ እሱ መላልሶ ካመሰገነ በኋላ ልክ ደግሞ መሬቷ ወገግታው ሳይታይ አዕዋፈ ሰማዩ ሁሉ ያመሰግኑታል፣ ያመሰግኑታል። ለዚህ ነው ቅዱስ ዳዊትም የሰማይ ወፎችና የባህር ዓሣዎች ሁሉ እግዚአብሔርን ያመሰግኑታል፣ ነፋሳት እግዚአብሔርን ያመሰግናሉ፣ እሳትም እግዚአብሔርን ያመሰግናል። እኛ ከዚህ ሁሉ ጊዜ የለንም የምትለው ኃይለ ቃል እንደ ማርያም እንደ ማርታ በጊዜያችን በአምልኮታችን በጸሎታችን እግዚአብሔርን የምናስደስት ሆኖ እግዚአብሔር ልመናችንን ተቀብሎ በጎ ስራ ሰርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ርስተ መንግሥተ ሰማያትን ለመውረስ እግዚአብሔር አምላካችን በቸርነቱ ይርዳን። ወላዲተ አምላክ እግዝእትነ ማርያም በምልጃዋ አትለየን። ማርያምሰ ኀረየት መክፈልተ ሠናየ ዘኢያሐይድዋ። ማርያም ግን የተሻለውን ነገር መረጠች። የሉቃስ ወንጌል ምዕራፍ 10 ከቁጥር 42 ላይ ያስተማረን የመከረን አምላካችን እግዚአብሔር ስሙ ይክበር ይመስገን።